ኢትዮጵያ ውስጥ ከአይኤስኤስ ጋር ግንኙነት ያላቸው 82 ሰዎች በቁጥጥር ስር ዋሉ። በኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት እጅግ ከፍተኛ የሆነ የመከላከያ እንቅስቃሴ ተፈጽሟል። ከእነዚህ ድርጊቶች መካከል ሐምሌ 15 ቀን 2025 ዓመተ ምህረት በሀገሪቱ በተለያዩ አካባቢዎች ውስጥ በተደረገ የተቀናጀ ክትትልና ምርመራ ውጤት ከአይኤስኤስ ጋር ግንኙነት ያላቸው 82 ግለሰቦች ተያዙ። እነዚህ ግለሰቦች በሶማሊያ ፑንትላንድ ውስጥ ከሚገኘው የአይኤስኤስ ቅርንጫፍ ጋር ግንኙነት ነበራቸው። በኢትዮጵያ ውስጥ ድብቅ ሴሎችን በማቋቋም የሽብር ተግባራትን ለመፈጸም አቅደው ነበር። በፑንትላንድ ውስጥ ከሚገኝ የአይኤስኤስ ማሰልጠኛ ተቋማት የሽብር ስልጠና ያገኙ መሆናቸው ተረጋግጧል። ተጠርጣሪዎች በአዲስ አበባን ጨምሮ በተለያዩ መንግስታዊ አካባቢዎችና ወረዳዎች ውስጥ በድብቅ ሲንቀሳቀሱ የነበሩ ተገንዝበዋል። መረጃዎቻቸውም በዘመናዊ የኢንተርኔት መገናኛ መንገዶች በመተላለፍ ተለይተዋል። የአይኤስኤስ ፑንትላንድ ቅርንጫፍ እነዚህን ግለሰቦች በገንዘብ፣ በሎጂስቲክስ፣ በመረጃ ልውውጥና በአዳዲስ አባላት መመልመል በተወሰነ አቅም ያግዛቸው ነበር። በተለይም በሶማሊያ ፑንትላንድ ውስጥ ያለው የከልሚስካድ በተባለው ተቋም ውስጥ ሲሰለጥኑ ነበር። ከፍተኛ የሽብር ተግባራት ተሳትፎ እንደሚኖራቸው ታስታውቋል። አይኤስኤስ ግን እንደገና ገልጸዋል። እነዚህ ግለሰቦች በኢትዮጵያ ውስጥ የእንቅልፍ ሴሎችን በመፍጠርና መረጃ በመሰብሰብ የሽብር ጥቃቶችን ለመፈጸም ከፍተኛ እንቅስቃሴ እየነበሩ ነበር። ይህ ውል ኢትዮጵያ በጸረ ሽብርተኝነት ላይ ያላት አቅም እንዴት እንደተዳበረ ያሳያል። አጠቃላይ አንድ አስከፊ ዕቅድ ከቀደመ በፊት በሙሉ ሊከላከል ተችሏል።